ውድ ተመልካቾች፣ በዚህ ቪዲዮ ይዤላችሁ የመጣሁት እንዴት ዓላማችንን በማስቀመጥ ማሳካት እንችላለን፣ how to set and achieve goals የሚል ርዕስ ነው። እስከ መጨረሻው በመከታተል እንድትማሩበት እጋብዛለሁ። መልካም ቆይታ። ብዙዎቻችን በሕይወታችን ውስጥ ምን ማድረግ እንዳለብን እናውቃለን፣ ነገር ግን አናደርገውም። ምክንያቱም ያንን ለማድረግ አሳማኝ ምክንያት ወይም ዓላማ ለራሳችን ስለማንፈጥር ነው። ለወደፊት ማንነታችን ግልጽ የሆነ ዓላማ የምናወጣ ከሆነ በአስቸጋሪ ወቅታት ሁላ ልክ እንደ ማግኔት ስበት ጎትቶ ከዛ ችግር የማውጣት አቅም ይኖረዋል። የብዙዎች ሰዎች ጎል በሕይወታቸው ውስጥ የቀን ተቀን ኑሯቸውን ማስቀጠል ነው። በዚህም ከችግሮቻቸው ተፍጨርጭረው ከማምለጥ ይልቅ ተላምደውት እንዲሁም ቤተሰብ ሆነው ሕይወታቸውን ይመራሉ። ዓላማ ማውጣት በሕይወት ዝም ብሎ ከመነዳት ይልቅ በንቃት ሕይወታችንን ዲዛይን እንድናደርግ ይረዳናል። ይህም ማለት በአእምሯችን መናፈሻ ውስጥ መርጠን ጥሩ ጥሩ ተክሎችን ካላበቀልንበት በአረም የተሞላ ነው የሚሆነው። አረም ደግሞ ዝም ብሎ በራሱ ነው የሚበቅለው። እሱን ለማብቀል ምንም ማድረግ አይጠበቅብንም። ስለዚህም በውስጣችን የተደበቀውን እምቅ ብቃት ወይም potential ፈልፍለን ለማውጣት ከፈለግን ትልቅ የሆኑ ድንቅ የሆኑ ዓላማዎች ወይም life goals ሊኖሩን ይገባል። ነገር ግን ዓላማዎችን ማውጣት ብቻ ሳይሆን ያወጣናቸውን ዓላማዎች ወደ ገሃዱ ዓለም ልንቀይረው የምንችልበት እቅድ ወይም ፕላን እና የተለያዩ እርምጃዎችን ልንወስድ ይገባል። እንዲሁም ዓላማዎቻችንን ስናወጣና ስናቅድ ውጤታማ እንዲሆኑና ከሀሳብነት በመሻገር ወደ ድርጊት እንዲለወጡ የሚከተሉትን መንገዶች ልንከተል ይገባል። አንደኛ፣ make it SMART። እቅዶቻችን SMART ሊሆኑ ይገባል። ይህም ማለት specific፣ measurable፣ attainable፣ relevant እና time bound ሊሆኑ ይገባል። እንዲህም ስንል specific፣ አንድ ዓላማ ስናስቀምጥ ምን ማሳካት እንደምንፈልግ ለይተን ማወቅ አለብን። ይህንንም በማድረግ ማሳካት የፈለግነውን ተልዕኮ ምን እንደሆነ ጠንቅቀን እንድናውቅ ይረዳል። በዚህም የሚከተሉትን ጥያቄዎች ልንመልስ ይገባል። ይህን ዓላማዬን ስኬታማ ለማድረግ ማንን ማናገር ወይም ማንን ማካተት አለብኝ? ይህን ዓላማ ከግብ ለማድረስ የሚያስፈልጉኝ ነገሮች ምን ምን ናቸው? ይህ ዓላማ እንዲሳካ እንዴት አድርጌ ነው መስመር የማስይዘው? እንዲሁም ይህ ዓላማ ለምንድን ነው እንዲሳካ የምፈልገው? በመሳካቱ የምጠቀመው ምንድን ነው? ባለመሳካቱስ የማጣው ነገር ምንድን ነው? በማለት ቅድሚያ ልንመልስ ይገባል። Measurable፣ ዓላማችን መሳካቱን ምን ያህል እንደተሳካ ወይም አለመሳካቱን በምንድን ነው የምንለካው? ይህም ያሻሻልነውንና ያመጣነውን ለውጥ ጠንቅቀን እንድናውቅ ይረዳናል። እቅዳችንም የምንለካው በቁጥር፣ በጊዜ፣ በሰዓት ወይም ባገኘነው የስኬት ደስታ ሊሆን ይችላል። Attainable፣ ይህ የሚያመለክተው ዓላማችን ምን ያህል አስፈላጊ እንደሆነና ለማሳካት ማሟላት ያሉብን ነገሮችን ነው። እቅዱን ለማሳካት ያሉን እንዲሁም ማዳበር ያሉብንን ችሎታዎች ምን ምን ናቸው? እንዲሁም ምን አይነት የአስተሳሰብ ለውጥ ማምጣት ይጠበቅብናል? ስለዚህ እዚህ ላይ መጠየቅ ያለብን እንዴት ዓላማዬን ማሳካት እችላለሁ? ማሳካት የሚያስችል እውቀት፣ information እና ችሎታ አለኝ ወይ? ከሌለኝ ዓላማዬን ለማሳካት የሚሆን ችሎታ እንዴት ወይም ከማን ላገኝ እችላለሁ? የሚሉትን ጥያቄዎች መመለስ ይገባናል። Relevant፣ ያስቀመጥነው ዓላማ በሕይወታችን ላይ ምን ያህል አስፈላጊ ነው? ምን ያህል ትኩረት ልንሰጠው ይገባል? በሕይወቴ ላይ የሚያመጣው ለውጥ ምንድን ነው? በሕይወቴ ውስጥ ካሉ ሌሎች ዓላማዎች ጋር ምን ያህል ይዛመዳል? የሚያመጣውስ ተጽዕኖ አለ? የሚለውን ለይተን ማውጣት ይጠበቅብናል። Time bound፣ ማስታወስ ያለብን ነገር ቢኖር ዓላማ ማለት የጊዜ ገደብ አስቀምጠን የምናሳካው ህልም ነው። ለዓላማዎቻችን የጊዜ ገደብ ስናስቀምጥ ከእቅድነት አውጥተን ወደ ድርጊት እንድንቀይረው ይረዳናል።
ስለዚህም በምን ያህል የጊዜ ገደብ ነው ዓላማችንን እንዲሳካ የምንፈልገው? ሳምንት፣ ወር፣ አመት፣ 2 አመት፣ 5 አመት፣ 10 አመት ወይስ ከዛ በላይ የሚለውን ልናስቀምጥና ልንለይ ይገባናል። ሁለተኛ ዓላማን የማሳኪያ መንገድ ደግሞ ዓላማችንን በጽሁፍ ማስቀመጥ or write it down ነው። አንድን ዓላማ ለማሳካት ያለንን ፍላጎት ለማጠንከር እና ግልጽ ለማድረግ ማሳካት የምንፈልጋቸውን ዓላማዎች ምን ምን ናቸው የሚለውን በጽሁፍ ማስፈር ይኖርብናል። ያለንን ዓላማ በጽሁፍ ስናሰፍር ለድብቁ የአእምሮ ክፍላችን unconscious mind ያንን ዓላማ ለማሳካት ኮንትራት እየፈረምን ነው። ይህም ዓላማችንን ለማሳካት አንድ ቁልፍ መንገድ ነው። እንዲሁም ዓላማን በጽሁፍ ስናሰፍር ቆይተን ምን ያህል ለውጦችን በህይወታችን ውስጥ አሳካን የሚለውን ራሳችንን ለመገምገም ወይም evaluate ለማድረግ ያግዘናል። ሶስተኛ ዓላማ የማሳኪያ መንገድ break it down ወይም ዓላማችንን በደረጃ መከፋፈል ነው። ባስቀመጥነው ዓላማ ትልቅነት ወይም ከባድነት እንዳንደናገጥ ዓላማችንን በትንንሽ ደረጃዎች መከፋፈል የዓላማችንን ከባድነት ከማቅለሉም በላይ ዓላማችንን መስመር በያዘ መንገድ በመሄድ እንድናሳካ ይረዳናል። ለምሳሌ እኔ በዚህ ዓመት መጀመሪያ ላይ ለ master degree መመረቂያ ማሟያ የሚሆን የመመረቂያ ጥናት ጽሁፍ ወይም thesis መስራት እንዳለብኝ ሳስብ ዳገት ሆኖብኝ ነበር። ያለውን process፣ ውጣ ውረድ እንዲሁም ምን ላይ ጥናት መስራት እንዳለብኝ ሳስበው ምን መያዝ እንዳለብኝ ባለማወቄ በመረበሽ ውስጥ ገብቼ ነበረ። ከዚህ ችግር ለመውጣት የተጠቀምኩት መፍትሄ በሰዓቱ ችግር ነው ብዬ ያሰብኩትን ዓላማዬን በትንንሽ step መከፋፈል ነበር። የመጀመሪያ step ጥሩና ሊያሰራኝ የሚችል እንዲሁም ከራሴ ህይወት ጋር relevant የሆነ ርዕስ መምረጥ ነው። ቀጥሎም ጥሩ advisor ማግኘት፣ ከዛ concept note ማስገባት፣ ቀጥሎ proposal ሰርቶ ማስገባት፣ እንዲሁም የ advisor ኤን ምክርና አስተያየት ተከትዬ proposal edit ማድረግ፣ ከዛ data መሰብሰብ፣ ቀጥሎ data encode ማድረግ፣ እንደዛ እያልኩኝ ወደ ትናንሽ ደረጃዎች ስከፋፍለው የዓላማዬ ትልቅነት ላይ ከማተኮር ይልቅ እነዚህን አነስተኛ ደረጃዎች እያንዳንዱ ላይ ትኩረት አድርጌ በመጨረስ ወደ ቀጣዩ ደረጃ በሄድኩ ቁጥር ለራሴ rewards እና መበረታቻ እየሆኑኝ አቅሜን እያጎለበትኩባቸው እሄዳለሁ። እንዲሁም አንደኛውን ደረጃ ሳንጨርስ ስለ ቀጣዩ ደረጃ አለማሰብ ያለንበት ደረጃ ላይ ትኩረት ሰጠን በጥራት እንድንሰራው ይረዳናል። ቀጣዩ ደረጃ ላይ ስንደርስ እናስብበታለን። በህይወታችን ውስጥ የትኛውንም ዓላማ ስናስቀምጥ በደረጃ መከፋፈል ዓላማችንን የምናሳካበትን ሂደት ቀላልና የተቀላጠፈ ያደርግልናል። አራተኛ መንገድ hold yourself accountable፣ ራሳችንን ለዓላማዎቻችን ተጠያቂ ማድረግ። ዓላማዎቻችንን ለማሳካት በምናደርገው ሂደት ላይ ትኩረት እና ለዓላማዎቻችን ቁርጠኛ በመሆን ራሳችንን ተጠያቂ ልናደርግ ይገባናል። እንዲሁም ዓላማችንን ለማሳካት እየተጠቀምንበት ያለው መንገድ ትክክል ነው አይደለም የሚለውን በየጊዜው በማየትና በመገምገም ማስተካከል ያለብን ነገር ካለ እያስተካከልን ልንሄድ ይገባል። ይህንንም ማድረግ ዓላማችንን ስተን ከመንገድ እንዳንወጣ እና ራሳችንን እንድንጠብቅ ይረዳናል። አምስተኛ reward yourself፣ ራሳችንን መሸለምና ማበረታታት። ራሳችንን ባሳካናቸው ደረጃዎች ላይ መሸለም የምናደርገውን መልካም ድርጊት እንድንቀጥልበት ማበረታቻ ይሆነናል። ራሳችንን መሸለም ሲባል ትልቅ ነገር ማድረግ ላይጠበቅብን ይችላል። ለምሳሌ አንድን ደረጃ ባሳካን ቁጥር ለእራሳችን እረፍት መስጠት። ነገር ግን እዚህ ጋር እረፍቱን አብዝተን ወደ procrastination እንዳይቀየርብን መጠንቀቅ አለብን። እንዲሁም የተለያዩ የሚያዝናኑ ፊልሞችን መመልከት፣ ከጓደኞቻችን ጋር ጊዜ በማሳለፍ እንዲሁም በተለያዩ መንገዶች ራሳችንን በመሸለምና ላሳካነው ደረጃ ማበረታቻ ልንሰጥ ይገባል። በዚህም የዓላማችንን ሂደት ደስተኛና አጓጊ እንዲሆን ያደርግልናል። ከነዚህም መንገዶች በተጨማሪ በሕይወታችን ውስጥ ዓላማ የምናስቀምጥባቸው የተለያዩ የህይወት አቅጣጫዎች ሲኖሩ ከነዚህ ውስጥ በየጊዜው ቅድሚያና አትኩሮት በመስጠት ልንሰራባቸው ይገባል። ነገር ግን ህይወታችንን ስኬታማና የተሟላ ለማድረግ በአንዱ ላይ ብቻ ሳይሆን በተለያዩ አቅጣጫዎች ላይ ራሳችንን ልናጎለብትና ዓላማና እቅድ ልናስቀምጥ ይገባል። እነዚህም ዓላማ ልናስቀምጥባቸው የሚገቡ የህይወት መስመሮች ሰባት ሲሆኑ እነሱም አንደኛ career goals ወይም የስራ ዓላማ፣ ከነሱም ውስጥ በስራ ላይ እድገት ማግኘት፣ የስራ አቅማችንን ማሳደግ፣ አዳዲስ ልምዶችና ችሎታዎችን ማዳበር፣ ሌላ የተሻለ ስራ መፈለግ፣ በስራዎቻችን እውቅና ማግኘት፣ የራሳችንን የግል ስራ ወይም ቢዝነስ መክፈት እና የመሳሰሉት ሊሆኑ ይችላሉ። ሁለተኛ financial goals ወይም የገንዘብ አያያዝ፣ ለወደፊት ህይወታችን መቆጠብ፣ ቤት መግዛት፣ መኪና መግዛት፣ ዕዳዎቻችንን መክፈል፣ የተለያዩ ኢንቨስትመንቶችን ማድረግ፣ ገቢን ማሳደግ፣ ገንዘብን ለተገቢው ዓላማ በስርዓት መጠቀም የዚህ የህይወት መስመር ዋና ዋና ዓላማዎች ናቸው። ሶስተኛ personal development goals፣ ራስን የማሳደግ ዓላማ። ከዚህ ዓላማዎች ውስጥ መጽሐፍትን ማንበብ፣ አዳዲስ ክህሎቶችን መማር፣ ራስን መግለጽ፣ የችሎታ ማዳበር፣ የተሻለ ባህሪ እና ተግባቦት መፍጠር ይገኙባቸዋል። አራተኛ spiritual goal፣ መንፈሳዊ ዓላማ። ከእነዚህም ውስጥ ወደ ቤተ ክርስቲያን ወይም መስጊድ መሄድ፣ የበጎ አድራጎት ድርጊቶችን ማከናወን ወይም ደግሞ ጸሎት ማድረግና የመሳሰሉት ናቸው። አምስተኛ educational goals ወይም የትምህርት ዓላማዎች። የትምህርት ዓላማዎች ተማሪ ለሆነ ብቻ ሳይሆን በሁሉም ሰው ሊቀመጥ የሚገባ ነው። የተለያዩ training ኦችን መውሰድ እና ከሌሎች ተሞክሮ መውሰድን ያጠቃልላል። ስድስተኛ relationship goals ወይም የግንኙነት መስተጋብር ዓላማዎች፣ ለቤተሰቦቻችን እንዲሁም ለጓደኞቻችን ጊዜ መስጠት፣ ትዳር መመስረት፣ ልጅ መውለድ እንዲሁም ከማህበረሰቡ ጋር የተሻለ መስተጋብር መፍጠር ሊሆኑ ይችላሉ። ሰባተኛውና የመጨረሻው ዓላማ physical goals ወይም አካላዊ ዓላማ ሲሆን የአካል ብቃት እንቅስቃሴ ማድረግ፣ አቋማችንን መጠበቅ፣ የአመጋገብ ስርዓታችንን ማስተካከል እንዲሁም ጤናችንን በአግባቡ መከታተል እና የመሳሰሉት ናቸው። ውድ ተመልካቾች፣ ይህ ቪዲዮ አስተማሪ እና ጠቃሚ ሆኖ እንዳገኛችሁት ተስፋ አደርጋለሁ። Like፣ subscribe እንዲሁም የደውል ምልክቷን መጫን እንዳትረሱ። አስተያየት፣ ሀሳብ እንዲሁም ጥያቄ ካላችሁ በ comment ላይ ጻፉልኝ። እስከ መጨረሻው ለተከታተላችሁኝ እጅግ በጣም አመሰግናለሁ። ጤናን፣ ፍቅርን ከሰላም ጋር አብዝቶ ይስጥልኝ። መልካም ቆይታ።